ፍጥጥ ብሎ የኔን ስልክ ብቻ ነው ማለት ነው የማያነሳው። የሆነ ነገርማ አለ። እመጣለሁ ቤቱ ካለቀ፣ ቤቱ ተሰርቶ ካለቀ እመጣለሁ ስላልኩት ይሆን የዘጋኝ? ምን አይነት ጉድ ነው ግን? 24 ሰዓት ሙሉ ኦንላይን ፍጥጥ ብሎ እያየሁት እንዴት የኔን ስልክ አያነሳም? በቀን 10 ጊዜ 30 ጊዜ ሲደውል እየዋለ የሆነ ነገርም አለ። ለምን በጓደኛ ያላስፈትነው? አዎ ይሄ በጣም ጥሩ ሀሳብ ነው። እኔ ባልሰራለት እኔ የማውቀው። Hello የኔ ማር፣ እንዴት ነሽ?
Hello ጓደኛዬ፣
ሰላም ነሽ ወይ?
አለሁልሽ። እንዴት ነሽ? ሁሉ ሰላም ውዴ። እንዴት ነሽልኝ አንቺ? እንደው ጠፋሽ።
ኧረ አለሁ የኔ ማር። የሆነ የ4 ዓመት ጓደኛዬ አለኝ አላልኩሽም ነበር?
ያ።
ይኸውልሽ ሰሞኑን ብታይ ስልክ አያነሳም። 24 ሰዓት ሙሉ ኦንላይን ነው የማየው።
የአንቺ ስልክ አያነሳም።
የማየው የኔን ስልክ ግን አያነሳም። እና የሆነ ነገር አለ ብዬ ጠረጠርኩ። ስልኬን አያነሳም ማር፣ ዘጋኝ በቃ። የሚገርምሽ ነገር የ4 ዓመት ሙሉ ብሬን ለእሱ ነበር የምልከው እና አሁን ስልክ አያነሳም። የሆነ ነገር አላትይም ታዲያ? ፍጹም ደጋግሜ ስሞክርለትም ምን ስልለትም ይኸው 4 ቀን 5 ቀን ሊሆነው ነው፣ አያነሳም።
ሌላ ሰው ጋር ያወራል ማለት ነው፣ ከአንቺ ጋር አያወራም።
ቢሆን ነው እንጂ 24 ሰዓት ሙሉ ማታም ጠዋትም እኮ ነው ኦንላይን የማየው። ይኸውልሽ ምን
ነበረ? እስቲ ንገሪኝ። እሺ፣ ችግር የለውም።
መቼም ከሌላው አንቺ ትቀርብኛለሽ ብዬ ነው። እሺ ይሄ ሚስጥር ከኔና ከአንቺ እንዳይወጣ እና ለምን የእሱን account፣ የፌስቡክ account ኡና ቁጥሩን ሰጥቼሽ ለምን አትፈትኝልኝም?
በቃ ምን ችግር አለው ታዲያ? ልሞክረዋ።
አንቺ እኮ ነሽ የልቤ ጓደኛ በእውነት። በቃ እሺ ቁጥሩን ልስጥሽ። እሺ የኔ ቆንጆ።
ቁጥሩን ስጭኝና እስቲ ልሞክር።
ደረሰሽ?
መጥቶልኛል። አዎ ቁጥሩ። ማንኛውም
በቃ አዎ፣ በቃ በዚህ ደውለሽ አጣሪው አውጣጪው። በቃ ደውልልሻለሁ። አዲስ አክባር ሲኖር ደውይልኝ። እሺ የኔ ቆንጆ።
እሞክረዋለሁ። የሚለኝን የሚመልስልኝ መልስ ደግሞ ደውዬ ላንቺ እነግርሻለሁ። እሺ ውዴ፣ በቃ ቻው። Hello ጓደኛዬ፣ እንዴ
ወይ ማሬ፣ እንዴት ነሽ? ልኝ
አለሁልሽ። እንዴት ነሽ?
አዎ እየጠበቅኩሽ ነበር። አይገርምም?
መልካም ዜና የለኝም። የሆነ ዜና ልነግርሽ ነው።
ምንድን ነው አንቺ? እስኪ ንገሪኝ።
ሽኝ ነገር እኮ ሞከርኩኝ። ምንም
እሺ ምን አለሽ?
ምንም ነገር የለኝም። ድብና አድርጎ አልዋሸኝም። የእውነት ድብና አድርጎ ምንም የለኝም አለ።
አራተኛ
ጓደኛ የለህም? የለኝም። እንደውም ሴት አላውቅም አለኝ። በጣም
ጭራሽ ሴት አላውቅም።
የገረመኝ እውነት ሰው ማመን እንደዚህ ነው። አሬ ዘንድሮ ወንዶች እኮ ጭራሽ አበዱ። አንቺዬ።
ብር አሰከራቸው እንጂ ማበድ ይነሳቸው እንዴ? ብር እኮ ነው ያሰከራቸው። አይገርምም?
እሱ አሁን ከአንቺ ጋር ፍቅርን ጀምር እያለኝ ነው።
ጭራሽ ከአንቺ ጋር ፍቅርን ጀምር። ወይኔ ወይኔ ወይኔ!
አዎ ስልኩላ በቃ አያስቀምጠኝም። ቀን ከሌሊት ነው የሚደውል። እንቅልፍ ሁላ መተኛት ከልክሎኛል፣ ሌሊት እየደወለብኝ እና በጣም ተናድጄ ነው እኔ አሁን ይሄንን እኮ ላሳውቅሽ የደወልኩት። እኔ እኮ ቀስ በቀስ እንደውም ላጠና ነበር። እሱ በቃ ጭራሽ ሆኖ ፍጥነቱን ልነግርሽ አልችልም። አንቺ ይሄን ሁሉ የለፋሽበትን አረብ ሀገር ገንዘብሽን በሱ እየላክሽ አንቺ አምነሹ፣ እሱ ግን አሁንም ደግሞ ሌላ እያሳደደ እንግዲህ እኔንም እንግዲህ ወደ ብሬ ሊዞር ይሁን ትክክለኛ ፍቅር ምን እርግጠኛ እሆናለሁ አንቺ ላይ እንደዚህ ሆኖ ለእኔ ትክክለኛ ፍቅር ይዞ ይመጣል ማለት እየፈተንኩት ነው እንግዲህ።
4 ዓመት ሙሉ አረብ ሀገር ለፍቼ ላቤን ጠብ አድርጌ የሰራሁትን ብር በላው ማለት ነው በነፃ። በጣም የሚገርም ነው። እኔ መቼም ይሄንን ማመን አልችልም። እስኪ
አስበሽዋል? እኔ እየፈተንኩት ነው፣ እሱ ግን ምንም የለኝም ብሎ ካድ አድርጎ እንግዲህ እኔን በፍቅር ሊቀርበኝ እኮ ያደላድል ነው ከሌላ ጋር። አስበሽዋል? አንቺ ከአሁን በኋላ በጸባይ ያዡና የምትችይ ከሆነ ገንዘብሽን የተወሰነ ነገር እንኳን የሆነ ነገር ፈልጌ ነበር ብለሽ ከእጁ ለማውጣት ሞክሪ።
የኔ ቆንጆ፣ ለማንኛውም ማለት ነው ወደ እሱ ጋር ልደውልና ልመጣ ነው ብየው ማለት ነው የሚለኝን ነገር እነግርሻለሁ።
በቃ ተደዋወሉና እንግዲህ ጸባዩ ላይ ምን አዲስ ነገር እንደምታይ እዩ። አንቺም እኔም እንደውል።
ቻው። እሺ። ጭራሽ friend ም የለኝ ምንም የለኝ ሴትም አላውቅ። ወይኔ እኔ ይሄንን ማመን አልችልም። እኔ አላምንም፣ በእውነት አላምንም። ለሰው ቢከዳኝ ማመን አልችልም። አይ ወንዶች፣ ኦንላይን ፍጥጥ ብሎ እያየው ስልክ አያነሳም። Hello፣ ሰላም ነው? እንዴት ነው የኔ ቆንጆ? አለሁልህ። ግን በሰላም ነው ሰሞኑን ስልክ የማታነሳው እንዴ? ኦንላይን እያየሁ አይደል እንዴ? ምን ነው የኔ ስልክ ብቻ ልታይህ አለ? ሰላም ነው አንተ? እባክህ እኔ ደህና አይደለሁም። በጣም ደብሮኛል። አረብ ሀገር መረረኝ። በቃ እኔ ልመጣ ነው። ቤቱን ሰርተህ ጨርሰህ የለም በቃ ካሁን በኋላ ምን እጠብቃለሁ? መምጣት ብቻ ነው የምፈልገው እኔ። እንዴ በቃኝ። የስደት ኑሮ እስከ መቼ ድረስ ነው? አይ ቃል የገባህልኝ እኮ ያው እኮ ቤቱን ሰርቼ ሲጨርስ ትመጫለሽ ነው ያልከኝ አይደል? አሁን ደግሞ እኔ ደግሞ ያለኝን ሁሉንም ሰጥቼ ቤቱን ሰርተሃል አይደለም እንዴ? ሰርቻለሁ ብለሃል።
እና ስለዚህ መምጣት እፈልጋለሁ። እንዴ ሌላ ሰው ጋር ነው የደወልኩት? ምን ነው አላወቀኝም? ምን እያልክ ነው እንዴ? ማነሽ? ምን ማለት ነው ማነሽ ማለት? ቁጥሩን አላየውም ማለት ነው? ምን አላውቅሽም አታውቂኝም ማለት እንዴ? ማለት እንዴ? ልጅ አለኝ ሚስት አለኝ። ምን እያልክ ነው? ዘጋው? ትዘጋዋለህ። ዘጋው መልሼ እደውላለሁ። ሚስት አለኝ ልጅ አለኝ አላውቅሽም አታውቂኝም። ጉድ ፈላ ዘንድሮ። አይን ባይን ክደት block። ወይኔ መቃጠሌ! እኔ አላምንም በእውነት።
Hello፣ ደህና ነሽ ወይ?
አለሁልሽ የኔ ቆንጆ፣ ሰላም ነው?
ደህና ነሽ ወይ? ምን አለሽ?
ምን ሰላም አለ ብለሽ ነው? እኔ አንቺ ስደውልለት ማነሽ ብሎ አለኝ እልሻለሁ የኔ ቆንጆ። እንደውም ሌላ ቦታ ነው የደወልኩት ብዬ ታሳስቻለሁ ብዬ ሳየው የሱ ቁጥር ነው። ማነሽ አላውቅሽም አታውቂኝም።
ይህ ጭራሽ ማን ነው?
አዎ ማነሽ አላለኝም።
የሚገርም ነው።
ከእንደገና ደግሞ በቃ አንቺ አላውቅሽም አታውቂኝም አንተዋወቅም፣ እኔ ሚስት አለኝ ልጅ አለኝ ብሎ ካድ አደረገልሻለሁ።
ጭራሽ ልጅና ሚስት ያለው ሰውዬ ነው ብርሽን ሲበላ የከረመው።
አዎ ለካስ እሱ ቤተሰቡን እያስተዳደረበት ነው የኔን ብር እንጂ ቤት እየሰራ አይደለም።
በጣም የሚያሳዝን ነገር ነው። እኔ ደግሞ እኮ የሚገርምሽ ነገር መልካም ዜና ነው ከአንቺ የምሰማ
የ4 ዓመት ደሞዜ ቤተሰቦችን እንኳን በቅጡ ሳረዳ ለሱ ገብሬ እንደዚህ ጉድ አደርገኛል። የት ይሁን እንኳን አድራሻ የማይታወቅ የፌስቡክ ወንድ ተዋውቂ አሁን ምንድን ነው የምለው?
የእኔ ጋርም እኮ ብታይ ስልኩን እየቀጠቀጠ ዝም፣ ነገ እኔንም እንደዚህ ሊያደርገኝ ነው።
እና ታዲያ የለመደ ወንድ ታዲያ ምንድን ነው የሚያደርገው? የኔን ብር ለምዷል። ደግሞ እንደኔ ጅል አለ መስሎት ያታልላል። አይገርምሽም? ቤቱ ሰርቼ ከጨረስኩ ትመጫለሽ ነበር ያለኝ። ለካ ለሚስቱና ለልጆቹ ነው ቤት የሚሰራ የነበረው።
የሚገርም ነው። በቃ እሱ አስቦበት ነበር ማለት ነው።
ቀላል አስቦበት ነበር፣ እንደ አስቦበት አቅዶበት ነው ያደረገው። እና ታዲያ አሁን እኔ ለቤተሰቦችስ ምንድን ነው ምን? ወይኔ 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 ወይኔ!
አሁን የሚሆነውን ነገር እስቲ አብረን እናየዋለን። ራስሽን አረጋጊ። መጀመሪያ ራስሽን ማረጋጋት ይኖርብሻል።
ካለ 5 ሳንቲም እኮ ነው የቀረሁት። እንዴት ነው የምረጋጋው? 5 ሳንቲም የለኝም በእጄ።
አሁን በቃ እኔ እደውልልሻለሁ። አይዞሽ በቃ።
በቃ እሺ፣ ቻው የኔ ቆንጆ ቻው። እሺ። ወይኔ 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 ወይኔ! በቃ እኔ ራሴን ማጥፋት ነው። 4 ዓመት ሙሉ ለፍቼ ለፍቼ አረብ ሀገር ላይ በዚህ በሙቀት እየተቃጠልኩኝ ነገ ጧት ያልፍልኛል ብዬ ሄጄ ቤቴ እገባለሁ ብዬ ቤት ሰርቶ ይጠብቀኛል ብዬ እንዲህ ጉድ አድርገኝ። ታዲያ የ4 ዓመት ደመወዜን ለእኔ አንድ ነገር ሳላስቀር ለወንድ ገብሬ እኔ ክሎሬክስ መጠጣት ይነሰኝ አያንሰኝ። ሁልጊዜ እየተቃጠልኩ ከምኖር እችን ጠጥቼ ብሞት ይሻለኛል። አይ ወንዶች፣ የስንቱን ህይወት ይሆን እንደዚህ የምትቀጥፉት?